ሰላም ሰላም፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ስለ ሙዝ የጤና ጥቅሞች ነው። ስለ ሙዝና የሙዝ ልጣጭ ጥቅሞችን እናያለን ማለት ነው። አሁን ወደ ቪዲዮ። ሙዝ በንጥረ ነገር ይዘታቸው ከበለጸጉ ፍራፍሬዎች አንዱ ሲሆን በውስጡም በርከት ያሉ እንደ ማግኔዚየም፣ ፖታሲየም፣ iron፣ zinc፣ አዮዲን እና ቫይታሚን A፣ B፣ E፣ F ን ይዟል በውስጡ ማለት ነው። ሙዝ ለምግብነት በጣም ተመራጭ ነገር ሲሆን ሙዝን ከመብላት በተጨማሪ በሙዝ ልጣጭ የምናገኛቸው የተለያዩ ጥቅሞች አሉ። እነሱም አንደኛ ጥርስን ያነጣል። ጥርስን ሁል ጊዜ ሲቦረሽ ለ2 ደቂቃ ያክል በሙዝ ልጣጭ ጥርስን መፋቅ ለውጡ ቶሎ እናገኛለን ማለት ነው። በሁለተኛ ደረጃ ደግሞ በተለያዩ ነፍሳት ሲነክሰን ቁስልን የማድረቅ ባህሪ አለን፣ የማስታገስ ባህሪ ያለው ማለት ነው። እሱም የምንጠቀመው ነፍሳቱ የነከሱን ቦታ ላይ በሙዝ ልጣጭ በማሸት የሚኖረውን እብጠት ወይም ህመም መቀነስ ይቻላል ማለት ነው። በሶስተኛ ደረጃ ደግሞ ለእጽዋት ለማዳበሪያነት ያገለግላል። የደረቀ የሙዝ ልጣጭ ተወዳዳሪ የሌለለት የእጽዋት ማዳበሪያ ይሆናል ማለት ነው። ሌላው በአራተኛ ደረጃ ደግሞ ያስቀመጥኩት የቆዳ መሰንጠቅን ይከላከልልናል። በሰውነታችን ውስጥ ቆዳችን እየተሰነጣጠቀ ካስቸገረን ወይም እጃችን ማለት ነው፣ የሙዙን ልጣጭ የተሰነጣጠቀው ቦታ በማሸት ከሙዙ ልጣጭ ከምናገኘው ኢንዛይም በተሰነጣጠቀ ቆዳ ላይ በመግባት ሰውነታችንን ስራውን ይሰራል ማለት ነው። እስካሁን ድረስ ስለ ሙዝ ልጣጭ ጥቅሞች አይተናል። አሁን ደግሞ ስለ ሙዝ ጥቅሞች እናያለን ማለት ነው። በአንደኛ ደረጃ ላይ ያስቀመጥኩት ለምግብ መንሸራተት ይጠቅማል። ይህም የሚሆነው ሙዝ በውስጡ የቃጫ ባህሪ ወይም ፋይብሬት ስላለው ነው ማለት ነው። በሁለተኛ ደረጃ ደግሞ የሀይል ምንጭ ነው። ሙዝ በውስጡ ቫይታሚን፣ ሚኒራል እና ካርቦሃይድሬት በመያዙ ሀይል ለማግኘት ይጠቅመናል። ሶስተኛ ደግሞ የጨጓራ ህመምን ያስታግሳል። የጨጓራ አይነት የተለያየ ቢሆንም ግን ጨጓራን ጠንካራ ግድግዳ እንዲኖረው በማገዝ ህመሙን ይቀንሳል። እንዲሁም በጨጓራ ውስጥ ያለው አሲድነትን በመቀነስ ህመሙን ያስታግስልናል ማለት ነው። ሌላው ደግሞ የልብን ጤንነት ይጠብቃል። ሙዝ በፖታሲየም የበለፀገ ስለሆነ ይህን የልብን ጤንነት አስፈላጊ ነው ማለት ነው። ክብደትንም ለመቀነስ ይረዳል። ሙዝ በውስጡ አነስተኛ ቅባት እንዲሁም ብዙ ፋይብሬት ስላለው ክብደትን ለመቀነስ በጣም ይረዳናል ማለት ነው። ሌላው ደግሞ ድብርትን ይቀንሳል። ሙዝ ሰውነትን እንዲፍታታ፣ ዘና እንዲል የሚያስችል ንጥረ ነገር አለው። ስለዚህ ድብርታችንን በዛ መቀነስ እንችላለን ማለት ነው። የአይንን ጤናንም ያሻሽላል። ሙዝ በቫይታሚን ኤ የያዘ ስለሆነ የአይን በሽታን ይከላከልልናል ማለት ነው። ለዛሬ ይዤ የመጣሁት ይሄን ይመስላል ስለ ሙዝና ስለ ሙዝ ልጣጭ ጥቅሞች። በሚቀጥለው ሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ቻው።